ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? እነሆ በቲክቶክ፣ በዩቱብ ቻናል፣ በፌስቡክ ላይ፣ አረ በሁሉም ላይ በሽ በሽ ነኝ። እነሆ ከእናንተ የሚጠበቀው ለዩቱብ ቻናል አዲስ ከሆናችሁ ቻናሌን subscribe ማድረግ ብቻ ነው። ቲክቶክ ላይ follow አድርጉኝ፣ በፌስቡክ ላይ ጥጋቡ ማርቆስ ብላችሁ follow አድርጉ። አሁን ከወላይታ ዲቻ ጋር በተያያዘ አሁንም ከዚህም ከዚያም ያሰባሰብኳቸው ወቅታዊ መረጃዎችን ለእናንተ ለማድረስ ከተፍ ብያለሁ። እነሆ በቅድሚያ ከጥንቃቄ መልእክት ስጀምር በነገው ዕለት ምንም አይነት በመኪና በስቴዲየም አካባቢ ላይ ስለ parking አገልግሎት ስለሌለ ማንኛውም ሰው መኪናውን ይዞ ሄዶ ለአላስፈላጊ እንግልት እንዳይዳረግ ጥንቃቄ ማድረግ አለበት። ያንን አዲስ አበባ አካባቢ ለምትገኙ የወላይታ ዲቻ ደጋፊዎች መኪናችሁን ይዛችሁ ባለመሄድ፣ ግን ተሳፋሪዎችን ጭናችሁ ጭኖ የሄዱት መኪናዎች በሌላ ቦታ ላይ parking አገልግሎት ማግኘት ይችላሉ። ግን ስቴዲየም አካባቢ ላይ የ parking አገልግሎት እንደሌለ እንድታውቁ፣ እንዲሁም ደግሞ ሌላኛው እጅግ በጣም ጥንቃቄ መደረግ ያለበት የወላይታ ዲቻን ማሊያ በመልበስ በደጋፊዎች መሃል በመግባት አንዳንድ ጥፋቶች በሚፈጸሙበት ወቅት በተለይም የቡና ተጫዋቾችን በመሳደብ፣ ዳኛውን በመሳደብ፣ ደጋፊዎችን በመሳደብ የወላይታ ዲቻ ደጋፊዎችን ጥፋተኛ ለማድረግ የሚንቀሳቀሱ አካላቶች ስለማይጠፉ እንደዚህ አይነት ሰዎች ሲገኙ ወዲያውኑ ለፌዴራል ፖሊስ ወይም ደግሞ እዛው አካባቢ ላለ ለጸጥታ አካላት ጥቆማ በማድረግ በቁጥጥር ስር እንዲውሉ መተባበር ያስፈልጋል። ምክንያቱም ሌሎች ባጠፉት እኛ በፍጹም ለቅጣት መዳረግ የለብንም። ከዚህ በፊትም ሌሎች የተወሰኑ ሰርጎ ገቦች ገብቶ አላስፈላጊ ባህሪ በማሳየታቸው ክለባችን ወደ በርካታ ገንዘቦችን ከዚህ በፊት እንደተቀጣ እናውቃለን። አሁን ግን ከዚህ በኋላ እንደዚህ አይነት ነገር ስለማይደገም ሁሉም የወላይታ ዲቻ ደጋፊ እርስ በርስ መናበብ ያስፈልጋል። ማን ምንድነው የሚሳደበው? እናትን የሚሳደብ፣ እንዲሁም ብሔር የጠራ ሌላ ሌላ ነገር በፍጹም ከስፖርታዊ ጨዋነት ውጪ ያሉ ነገሮችን በሙሉ በፍጹም ተቀባይነት እንደሌለ በማሰብ ይህንን በጋራ መከላከል ያስፈልጋል። ስቴዲየም የምትገቡ የመግባት እድል ያላችሁ ይህንን እንድትገነዘቡ ለማሳሰብ ነው። ሌላኛው ደግሞ እጅግ በጣም የሚገርመው ወላይታ ቴሌቪዥን ያንን ጨዋታ ከስቴዲየም፣ ከአዲስ አበባ ስቴዲየም ቀጥታ ያስተላልፋል። ይህ እጅግ በጣም ወላይታ ቴሌቪዥን ይበል የሚያሰኝ ነው። በጣም በጣም የሚገርም ነው። እስካሁን ድረስ የወላይታ ቴሌቪዥን የተወሰኑ ፕሮፓጋንዳዎችን ከመንዛት ውጪ እንደዚህ አይነት ህዝባዊ ትዕይንቶችን በቀጥታ ስርጭት አስተላልፎ አያውቅም ነበር። አሁን ላይ ግን ከአዲስ አበባ ስቴዲየም ቀጥታ ለታዳሚያን ቤት ውስጥ ቁጭ ብሎ በተለያየ ሁኔታ በስራ ምክንያት በተለያየ ሁኔታ ላይ ሆኖ ለማይመቻቸው ያንን ያስተላልፋል። ግን ሌሎች እነ አቢሲኒያ ስፖርት የመሳሰሉት በዩቱብ ቻናል ላይ እንዲሁም ኑሶ የሚል ይመስለኛል ከዚህ በፊትም ጨዋታዎችን ስለሚያስተላልፍ ሊያስተላልፍ ይችላል ብዬ ተስፋ አደርጋለሁ። ሌሎች አካላቶችም በዚህ ጉዳይ ላይ እንግዲህ የሚያስተላልፉ ስላሉ በዩቱብ ቻናል ገብታችሁ ጨዋታዎቹን ቀጥታ ከስቴዲየም መመልከት ትችላላችሁ። በኢቲቪ channel 2 ላይ ጨዋታው ይተላለፋል። እንግዲህ ሌላኛው ደግሞ የሁሉም የወላይታ ዲቻ ደጋፊዎች ቢቻል የክለቡን ማሊያ ለብሳችሁ ብትገቡ በእግረ መንገዱ ለክለቡም ገቢ ይሆናል። የክለቡን ትክክለኛ original ማሊያ ገዝታችሁ ክለቡን ብትደግፉ፣ ከተቻለ ደግሞ በተቻለ መጠን የወላይታን ባህል እና ወግ ታሪክን የሚገልጽ ድንጉዛን ለብሳችሁ ብትገቡ የተሻለ ነው የሚል ጥቆማ ለመስጠት ያክል ነው። እንግዲህ የድጋፋችሁ ደግሞ አኳኋን ምን ይመስላል፣ ከመጀመሪያ ጀምሮ እስከ መጨረሻው ድረስ ምን ይመስላል የሚለውንም ለእናንተ የተወሰነ ነጥብ ላንሳላችሁና ቀጣይ ደግሞ በሌላ መረጃ እንገናኛለን። ወላይታ ዲቻ ወደ ሜዳ ሲገባ ምን ማለት አለብን? Nunaara diyagee ubbaa xooniyagaa, saloynne sa'ay ayyo goynniyogaa በሚል ተጫዋቾችን እንደገና welcome በማለት ከመቀመጫችሁ ተነስታችሁ ለተጫዋቾች ከፍተኛ ሞራል መስጠት እንዳለባችሁ እንግዲህ ለመጠቆም እወዳለሁ። ሌላኛው ደግሞ ጨዋታው በተጀመረ በደቂቃዎች ውስጥ ማራኪ እንቅስቃሴ የሆነ የግብ ሙከራ ከተደረገ ምን ማለት እንዳ አዎ ጨዋታው እንደተጀመረ ድቻ ማራኪ እንቅስቃሴ የሚያሳይ ከሆነ ምን ማለት እንዳለባችሁ ከዚህ በፊትም ያው የሚባል ነገር ስለሆነ ነው፣ አዲስ ነገር አይደለም። አዎ እንዲህ ነው፣ ድቻ ማለት ይህ ነው በማለት ለክለቡ ለተጫዋቾቹ ከፍተኛ ሞራል መስጠት ነው፣ መስጠት ያስፈልጋል። ደጋፊዎች እንግዲህ እንደሚታወቀው 12ኛ ተጫዋቾች ናቸው። More የእኛ ተጫዋቾች ራሱ ቢያጠፉ ራሱ ሞራል መስጠት ያስፈልጋል፣ ማጨብጨብ ያስፈልጋል። በርታ ብላችሁ ሞራል መስጠት ያስፈልጋል። ይህም ደግሞ በተቃራኒ ቡድን ላይ ከፍተኛ የሞራል ጫና ስለሚያሳድር ነው። በተቻለ መጠን የወላይታ ዲቻ ደጋፊዎች ይህንን ማድረግ ያስፈልጋል። ሁለተኛው ሌላኛው ደግሞ በጨዋታው ወላይታ ድቻ እየተጠቃ ከሆነ ኑኮ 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 ዛራርክሻ፣ ይቅርታ፣ ኑኮ ኑኮ xeellarkkisha Xoossawu, nuko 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 xeellarkkisha Xoossawu በማለት የመማፀኛ መዝሙር መዘመር ያስፈልጋል የሚለውን ለማስቀመጥ ነው። ሌላኛው ደግሞ ጨዋታውን በበላይነት ወላይታ ድቻ እየመራ ከሆነ በምንድነው በባሊ ህለሌ ወይም ደግሞ ወላይታ ድቻ ጨዋታውን በበላይነት እየመራ ከሆነ ወይም በነፃነት ጨዋታውን በበላይነት ሜዳ ውስጥ እየመሩ ከመሩ ምንድነው ማለት ያለብን? Bole ho bole ho laale hayanaasho laale hayanaasho bole ho bole ho laale ho hayanaasho laale hayanaasho በማለት ለተጫዋቾቹ ሞራል መስጠት እጅግ በጣም አስፈላጊ ነው። ዲቻ ላይ ደግሞ በተቃራኒው እጅግ በጣም ከባድ ጥቃት እየደረሰ ከሆነ ማለት ያለባችሁ ዞኳ ዛራ ዞኳ ዞኳ ዛራ ዞኳ ወይጋይ ዛራ ዞኳ ብላችሁ መጨፈር ነው። እዛው በስቴዲየም ውስጥ ድምፃችሁን ከፍ አድርጋችሁ ዛራ ዞኳ በማለት እንግዲህ ጀርባውን በመስጠት ለተቃራኒው እንትን ማድረግ ነው። Normally የዛን ሰዓት ደግሞ በእነኛ ተጫዋቾች ላይ የሞራል ጫና ሊደርስ ይችላል ተብሎ ስለዚህ hegaassi ubbaykka zaara zokkuwa giya yettaa yexxana bessees። በመጨረሻም እንግዲህ በተጨማሪ በ70ኛው ደቂቃ በኋላ ወላይታ ድቻ ግብ ካስቆጠረ እጅግ በጣም የበላቸው ሀብታም መዝሙር መዘመር ያስፈልጋል። Malaalaasa malaalaasa gam"is giishin gakkada doonaa oyttaasa. Malaalaasa malaalaasa gam"is giishin gakkada doonaa oyttaasa የሚል መዝሙር መዘመር ያስፈልጋል። በአጠቃላይ ድል ለወላይታ ዲቻ እንዲሆን እመኛለሁ። ይህ ወላይታ ድቻ ደጋፊዎች በመሰብሰብ እንግዲህ በአንድነት ይህንን ዋንጫ እንድናሸንፍ የበኩላችሁን ጥረት እንድታደርጉ በአክብሮት ጠይቃለሁ። ይህ እንግዲህ የወላይታ ዲቻ በድል የሚመለስ ከሆነ ከዚህ በፊት ካሳየነው በላይ የደስታ መግለጫ እናሳያለን ተብሎ ይጠበቃል። በአጠቃላይ ለአሁኑ ያገኘኋቸው መረጃዎች ይህን ይመስላሉ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ መልካም ቆይታ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ድል ለጦና ንቦች። መልካም ቆይታ።